ሰላም ሰላም፣ ጤና ይስጥልኝ ክቡራትና ክቡራን የአውራ ክሊክ የ YouTube channel ተከታታዮቻችን፣ እንደምናላችሁ። እኔ ኃይለ ማርያም አበበ ነኝ። ዛሬ ደግሞ በ Access database ተመልሰናል። ዛሬ የምንመለከተው ስለ update query ነው። Update query ምንድን ነው፣ እንዴት እንጠቀምበታለን የሚለውን በዝርዝር እናያለን። ለ YouTube ቻናላችን እንግዳ ከሆናችሁ subscribe በማድረግ የደወል ምልክት እንድትጫኑ እየጋበዝኩኝ፣ የቻናላችን ቤተሰቦች የሆናችሁ ደግሞ share፣ like እና comment በማድረግ አጋርነታችሁን በመግለጽ እንድታበረቱን በማክበር እጠይቃለሁ። እንግዲህ እንደገለጽኩላችሁ ዛሬ update query ን እናያለን። እዚህ ጋር እንደምትመለከቱት student የሚል table አለን። የተለያዩ table ኦች ቢኖርንም ለምሳሌነት ያዘጋጀሁት student table ነው። Student table ይኖረናል። Student table ላይ እንደምትመለከቱት የተለያዩ የተማሪዎች ስም ዝርዝር፣ እድሜያቸው፣ ጾታቸውና ያገኙት grade ተመዝግቧል። Update query ማለት ዋናው ጥቅሙ ምንድን ነው? Record ኣችን ምንም ያህል ብዙ ቢሆን በተሰጠን requirement ወይም ደግሞ መስፈርት መሰረት table ኣችን ላይ ያለውን ወይም ደግሞ query ያችን ላይ ያለውን record መቀየር ወይም ማሻሻል ማለት ነው። እንግዲህ ይህንን ለመጠቀም ከስሙን ለመረዳት እንደምንችለው update query ነው የሚለን። Update query ነው የምንሰራው query ውስጥ ነው ማለት ነው። እስቲ አሁን እንደ requirement እንሂድና F ብለን የጻፍናቸውን ፊደሎች ወይም ጾታቸውን ወደ female በሚል በሙሉ ቃል እንቀይረው። ይህንን ለማድረግ የምንሄደው የት ነው? Menu bar ላይ create ከሄድን በኋላ design query እንሄዳለን። እንደምትመለከቱት እዚህ ጋር design query ስንል item፣ student፣ supplier የሚሉ table ኦች አሉ። እነዛን እንደ አማራጭ ያመጣል። እዚህ ጋር query አለኝ። እዚህ ጋር ያው query ስር query አለኝ። Query ን ያሳየኛል። Query መጠቀም ከፈለኩ ወይም ደግሞ query ና table መጠቀም ከፈለኩ ያሉኝን የ table ኦችና query ዎችን አንድ ላይ ያመጣል። ይህን ከዚህ በፊት አይተነዋል። ዛሬ ግን የምንጠቀመው student ን ስለሆነ student ን ላይ ሄድና double click ሳደርግ እንደምትመለከቱት ከጀርባችን ይገባል። እንዘጋለን። ይሄ የ supplier table በስህተት ስለመጣ እናጠፋዋለን። እናጥፋው። እንግዲህ እዚህ ጋር እንደምትመለከቱት የ student table field name ኦች ተዘርዝረዋል እና እዚች ጋር double click ካደረግኩ ሳረግ ሁሉንም ይመርጥልኛል። ከዛ አንዱ ላይ ተጭኜ በመያዝ drag አርጌ ወደ query ወስደዋለሁ ማለት ነው። ቅድም እንደነገርኳችሁ sex የሚለው ላይ የገባው F ተብሎ የተቀመጠውን female በሚል እንድንቀይር ነው የተፈለገው። ስለዚህ እዚህ ጋር ላይ ወደ toolbar ኣችን ላይ ስንሄድ update የሚል እናገኛለን። Click ስናደርገው update የምንለው እዚህ ጋር update to የሚል ጨምርልናል ማለት ነው። በፊት ያልነበረ ማለት ነው። ከዛ በኋላ የት ነው የምንሄደው? Sex ስር ስለሆነ የምንሰራው ስራ update to ወደ ምንድን ነው የሚሻሻልላችሁ፣ ምንድን ነው የሚቀየረው የሚለው ነው። Female ብዬ ሙሉን እጽፋለሁ ማለት ነው። እሺ፣ criteria ው ምንድን ነው? Female ን ብሎ እንዲቀይርልን የምፈልገው criteria ው ምንድን ነው ብሎ ይጠይቃል። Criteria በ criteria ትክክል ሄድና F ላለው ማለት ነው። F የሚለውን ወደ female ቀይርልኝ እያልኩት ነው። ይህንንና ተመልሰን መተን ደግሞ በሁለት requirement እንዴት እንደምንሰራ እናያለን። ከዛ በኋላ እንደዚህ ካስቀመጥን በኋላ female ወደሚል ትቀይርልናለህ ማንን? F ተብሎ የተቀመጡትን በሴክስ ስር ብለን አስቀምጠናል። ከዛ እዚች ጋር ትመጡና run በሉት እስቲ፣ ወይም ደግሞ run ከማለታችን በፊት view ን በለው ማን ማን እንደሚቀየር። እኔ view ስንል እንደምትመለከቱት አራት F የሚባሉ አሉን ማለት ነው table ኣችን ላይ። ስለዚህ እነዚህ አራቱ ወደ female ይቀየራሉ ማለት ነው። እሺ፣ ወደ ዲዛይናችን እንመለስ። ከዛ በኋላ run ን በለው። Run ስንለው ምን አለን? You are about to update four rows አለን። ይሄ ማለት ቅድም እንዳሳየኋችሁ በ table ኣችን ስር አራቱን ነው የምቀይረው እያለ ነው። አዎ ቀይረው እንለዋለን። በነገራችን ላይ አንዴ ከቀየርን ወደ ኋላ undo ብለን መመለስ አንችልም ማለት ነው። እሱ ነው እየገለጸልን ያለው። ከዛ በኋላ yes እንበለው። እሺ፣ yes ካልን በኋላ፣ sorry፣ yes ካልን በኋላ እስቲ table ኣችን እንመልከቱ። View እናድርገው። የለም፣ አያችሁ። ለምን? አሁን FF ሳይሆን ያለን female በሚል ነው ያለን ማለት ነው። እሺ፣ እንመለስ ወደ ዲዛይናችንና የሰራነውን query save እናድርገው። ከዛ F to female ብለን Save እናድርገው table ኣችንን፣ okay ም በለው። ይህንን ዘግተን እንውጣና table ኣችን ላይ እንሂድ። እዚህ ጋር table ኣችን ላይ student table ላይ ስንሄድ አያችሁ ቅድም FF የነበሩት እንዳሉ ምን ሆኑ ማለት ነው? Female በሚለው በሙሉ ተቀየሩ ማለት ነው። እንግዲህ ክቡራን የአውራ ክሊክ የ YouTube channel ተከታታዮቻችን በአንድ criteria table ኣችንን እንዴት እንደቀየርን አይተናል። ቀጥለን ደግሞ በሁለት requirement የወንዶቹን እንቀይራለን። ለምሳሌ sex ኣቸው M የሆነ እድሜያቸው ከ25 በላይ የሆኑትን male በልልን ብለን እንይ እስቲ። ይህን እንዝጋው። ቅድም እንደነገርኳችሁ create query እንሄዳለን። Create menu bar ላይ create እንሄዳለን። ከዛ query design እናደርጋለን። አሁንም የምንጠቀመው የ student ስለሆነ የ student ን double click አድርገን ወደዚህ እንከትና ይሄንን እንዘጋለን። ከዛ እዚህ double click አድርገን አንድ field ላይ መተን drag አድርገን ወደዚህ drop እናደርጋለን። እንግዲህ requirement ኣችን ምንድን ነው? ወንድ የሆኑ M ተብሎ የተጻፉትን የ sex አይነት ወደ male በሚል ትቀይርልኛለህ። ግን ይህንን ሲያደርግ ምንድን ነው እድሜያቸው ከ25 በላይ ለሆኑት ብቻ ነው ማለት ነው። ስለዚህ እዚህ ጋር መጠንቀቅ ያለባችሁ ሁለቱንም requirement ማሟላት አለበት። አንደኛው male M መሆን አለበት። ሁለተኛው ደግሞ እድሜው ከ25 በላይ መሆን አለበት ማለት ነው። እዚህ ጋር እንደምትመለከቱት አሁን update query የሚል የለም። ስለዚህ update እዚህ ጋር ሄጄ update ልበለው። Update ስለው ይኸው ተቀየረ። አያችሁት? ወደዚህ ተቀየረ። አሁን እንግዲህ require እንዴት እንደምናስቀምጥ ተመልከቱ። እንዲቀየር update የሚደረገው ወደ ማን ነው? ወደ male አይደለ? ስለዚህ update to በ sex ስር M እንላለን። ግን requirement ኣችን ምንድን ነው? አንደኛው age ጋር መጣና እዛው በ criteria ትክክል age ጋር መጣና greater than or equals to 25 እላለሁ። ከዛ በኋላ እዚህ ጋር ደግሞ መጣና ምን እላለሁ? M የሆነ በቃ እንዲህ ብለን እናስቀምጣለን። እድሜው ከ25 ዓመት በላይ 25 እና ከ25 በላይ የሆነ እና M ተብሎ የተጻፈ እንላለን። እታች አሁን ባወርደው ምንድን ነው የሚሆነው? Or ትክክል ባወርደው ምን ይሆናል? እድሜው ከ25 ዓመት በላይ የሆነ ወይም M የሆነ ማለት ነው። ስለዚህ ይሄ ማለት ደግሞ ምንድን ነው? ሴቶችንም ሊያካትት ይችላል ማለት ነው። ከዛ በኋላ እስቲ run እንበለው ወይም table ኣችን ላይ ምን ያህል ሊቀይር እንደሚችል እዚህ view እንምጣና ስናይ ሶስት እድሜያቸው ከ25 ዓመት በላይ የሆኑ እና M የሆኑ አሉ ማለት ነው። እሺ እንመለስ። ከዛ run እንበለው። አያችሁት እዚህ ጋር ምንድን you are about to update three rows ይለኛል። ሶስት record ኦችን update አደርጋለሁ እያለኝ ነው። Yes ልበለው። ከዛ save እናድርገው query ያችንን M and 25 እንበለው፣ update እንበለው። ያው query name እየሰጠሁት ነው እንድረዳው ነው ሳይሆን በምን requirement እንደተሰራ። Okay እንበለው። እሺ እንዝጋና እንውጣ። ከዛ student table እንክፈተው እስቲ። ተመልከቱ እንዳሉ M የነበሩት male እዚህ ጋር አሁን ጉግሳ 33 አመቱ ነው፣ ከ25 አመት በላይ ነው፣ male ሆኗል። ሌላው ሮቤልም እንደዛው male ሆኗል፣ ምክንያቱም ከ25 አመትም በላይ ነው። እዚህ ጋር ግን ፋሲል M ነው፣ አልተቀየረም። ለምን? Requirement ኣችን አላሟላም። M ብቻ ሳይሆን M ቢሆንም እድሜው ግን ከ25 ዓመት በታች ስለሆነ ፋሲልን update አላረገውም ማለት ነው። ክቡራትና ክቡራን የአውራ ክሊክ የ YouTube channel ተከታታዮቻችን እንግዲህ በተለያየ መንገድ update query ን መስራት እንችላለን። ለምሳሌ ስማቸው በ R የሚጀምር ወይም ደግሞ የስማቸው መጨረሻ E የሆነ ብለን የተለያዩ requirement ኦችን ማየት እንችላለን። ለምሳሌ ስማቸው በ H ጀምሮ በ N የሚጨርሱ ተማሪዎች grade ኣቸው unknown ይሁን ብለን እናስቀምጥ እስቲ። ይህም አንድ requirement ነው። ይህን ማሳያችሁ ለምንድን ነው? በተለያየ መንገድ በተለያየ requirement data ችንን update ማድረግ እንደምንችል እንድታውቁት ነው። እሺ ተመልሰን create እንግባ። Menu bar ላይ query design student close እንበልና student ይህን ፈጠን ፈጠን ብለው already ስላሳያችሁ ነው እናምጣው እዚህ ጋር። ከዛ በኋላ update ጋር እንሂድ። Update ጋር ከሄድን በኋላ requirement ኣችን name ጋር ያለው ግን ምንድነው እያልን ያለ ነው? ስማቸው በ H ጀምሮ በ N የሚያልቁ grade ኣቸው ምን ይሆናልን? Unknown። እሺ ስለዚህ የ requirement ኣችን ወይም የ criteria ችን መነሻ Name ስለሆነ name ጋር ምን ማለት ነው? በ H የሚጀምር ብለን asterisk እናደርጋለን። Asterisk አረግን ማለት ይሄ ማለት ምን ማለት መሰላችሁ? ስማቸው በ H የሚጀምር ቀጣዩ ፊደል ግን ምንም ይሁን እያልን ነው። ለምሳሌ ሀይሉ ሊሆን ይችላል፣ ሀያት ሊሆን ይችላል፣ ሄለን ሊሆን ይችላል። ማንኛውም ግን በ H የሚጀምር ሆኖ ቀጣዩ ፊደል ግን ምንም አይነት ፊደል ሊሆን ይችላል ማለት ነው። በ H የሚጀምር አለን ማለት ነው እንደዚህ። ከዛ በኋላ asterisk ማለት any character ማለት ነው ብለናል። ከዛ የመጨረሻው ምን እንላለን? E እንላለን። Sorry, N ነው requirement ኣችን፣ N እንላለን። ምን ማለት ነው? በ H የሚጀምር የመሀሉ ፊደል ምንም ይሁን መጨረሻው ግን N ይሁን እያለን ነው ማለት ነው። ከዛ በኋላ update የምናደርገው ምንድን ነው? Grade ኣቸውን አይደለ? Grade ጋር እንሄድና unknown እንላለን ማለት ነው። Unknown ካልን በኋላ እስቲ view ኒ አንድ requirement ብቻ ነው የሚቀየረው። አያችሁት? አንድ ነው ያለን። እሺ view ን በልና run እንበለው። You are about to update one row ይላል። Okay፣ ምክንያቱም ስሙ በ H ጀምሮ በ N የሚያልቅ አንድ ሰው ብቻ ነው ያለው ማለት ነው። Yes እንበለው። ከዛ በኋላ right click አድርገን query ያችን save እንበለው። H N ብለን okay እንበለው። እስቲ table ኣችንን እንክፈት። ይህንን ዘግተን አያችሁት? ሄለን በ H ጀምራ በ N ነው የምታልቀው። ስለዚህ unknown አላት ማለት ሌላ በ H ጀምሮ በ N የሚያልቅ የለንም ማለት ነው። ክቡራትና ክቡራን የአውራ ክሊክ የዩቲዩብ ቻናል ተከታታዮቻችን update query ይህን ይመስላል። እንግዲህ ለቻናላችን እንግዳ የሆናችሁ subscribe በማድረግና የደወል ምልክት እንድትጫኑ በድጋሚ ጋብዛለሁ። እንዲሁም ቤተሰብ የሆናችሁ ደግሞ share፣ like ና comment በማድረግ አጋርነታችሁ እንድትገልጹልን በማክበር እየጠየኩኝ ለዛሬ ያዘጋጀውላችሁ ትምህርት ይሄ ነው። ማንኛውንም ነገር ጥያቄ ጠይቁኝ፣ እንዲሰራላችሁ እንዲዘጋጅላችሁ የምትፈልጉትን በ comment ላይም አስቀምጡልኝ። እናንተን የምናውቀውን ያህል ለማሳወቅ ዝግጁ ነን። ዛሬ update query ን አይተናል። በቀጣይ ደግሞ append query ን እናያለን። ጥቅሙ ምንድን ነው፣ እንዴት ይሰራል የሚለው እናያለን። በሌላ ጊዜ እስከምንገናኝ ሰላም ሁኑ። በያላችሁበት ሰላማችሁ ይብዛ።